አለቃ፣ ይሄው የእርሶ ገንዘብ። አሁን ግን እኮ እኔ ምንም አላገኘውም ብለኸኝ ነበር። አለቃ፣ እኔ ዋሽቼዎት ነበር። እዚሁ የቆምንበት ቦታ ነበር ያገኘሁት። ከቦርሳው ውስጥ ብሩን አወጣውና ቦርሳውን ጣልኩት። አለቃዬ፣ እውነቱን ንገረኝ ካሉኝ ቦርሳው ውስጥ ይህን ሁሉ ብር ሳይ ውስጤ ተስገበገበ በጣም። እኔ ሕይወቴን በሙሉ እንደዚህ የተሰበሰበ ብር አንድ ላይ አይቼ አላቅም። አይ ብሩንም አግኝተው ነበር፣ ገንዘቡም አንተ ጋር ነበር፣ ውስጥህም ተስገብግቦ ነበር። ታዲያ ለምን መለስክልኝ? እሺ፣ ምክንያቱም አለቃዬ ከነገሩኝ አንጻር ይሄ ገንዘብ የሚያስፈልገው ከማንም በላይ ለእርሶ ነው። ምክንያቱም የሴት ልጆ የሕክምና ገንዘብ ስለሆነ። እኔ ገንዘቡን በወስድበት እኮ ኑሮ አለቃዬ ለሴት ልጆ ጥሩ አይመጣም። አለቃዬ፣ በዚህ ሁሉ ነገር እሷ ምን አጠፋችና ነው? የእሷ የሕክምናዋ ገንዘብ ነው። ስለዚህ ገንዘቡን ካልመለስኩሎት ሴት ልጇ አትታከምም ማለት ነው። እናም ምናልባት እሷ ደህናም ላትሆን ትችል ይሆናል ከዛ በኋላ። ከጠዋት ጀምሮ በጣም ብዙ ሰዎች ይሄ ገንዘብ ደርሷቸዋል። ነገር ግን አግኝቻለሁ ብሎ የመለሰ አንድ አንተ ብቸኛ ሰው ነህ። ማለት እንዴት አልተረዳሁትም። እኔ እርሶን እኔ አንድ YouTuber ነኝ እና social ቪዲዮዎችን እሰራለሁ። የኔ የዛሬ ቪዲዮ ርዕስ ደግሞ ይህንን ማወቅ ነበረ። እዚህ ምድር ላይ አሁንም ሐቀኝነትና ሰብአዊነት እውን ይኖር ይሆን? ስለዚህ ይህን ያገኘህበት ቦታ ላይ ወድቆብኝ ሳይሆን አውቄ ጥየው ነው እኔ። እናም ከጠዋት ጀምሮ በጣም ብዙ ሰዎች ይህን ገንዘብ አግኝተው ወስደዋል። ብሩን ከወሰዱት ውስጥ ጥቂቶቹ ተማሪዎች ነበሩ፣ ቀሪዎቹ ጥሩ ስራ እየሰሩ ያሉ ሰዎች ናቸው። ነገር ግን ማንም ሰው አልመለሰልኝም ነበር። ይህንንም ካወቁ በኋላም ቢሆን የልጄ የመድኃኒቷ እንደሆነና ለእኔ ምን ያህል አስፈላጊ እንደሆነም ካወቁ በኋላ ብሩን መላሽ አንተ ብቻ ነህ። ያውም ከማናቸውም በላይ ይሄ ገንዘብ ላንተ እንኳን አስፈልጎ ቢሆንም ግን አንተ መለስክልኝ። እናም ለእኔ ተከታዮችና ተመልካቾች ግልጽ አደረክላቸው ሐቀኝነትና ሰብአዊነት አሁንም እንዳለ። ይህንንም የምናገኘው ደግሞ ጭራሽ ተስፋ ባላደረግንባቸው ሰዎች ላይ፣ ጭራሽ ከማንጠብቃቸው ሰዎች ላይ ማለት ነው የምናገኘው። ይሄው አሁን ሙሉ 100,000 ብር ሆነ ማለት ነው። ስለዚህ ይህ ገንዘብ ያንተ ነው። ከማናቸውም በላይ የሚያስፈልገው ላንተ ነው። እኔ አዎ፣ ያዝ ያዝ፣ ውሰድ። አለቃዬ፣ በጣም በጣም ነው የማመሰግኖት። እሺ ይኸውልህ አንድ ነገር ልንገርህ። አንድ ምግብ ቤትም አለኝ። የአስተናጋጅነት ስራ መስራት ትፈልጋለህ? እዛ ቆራሌው የሚባል ነገርም አሰበስብም ከዛ በኋላ። አዎ አለቃዬ፣ በደንብ ነው እንጂ የምሰራው። እውነቱን ልንገሩት፣ እኔም ራሴ እኮ ስራ እያፈላለኩ ነበረ። ነገር ግን የትም ቦታ ላገኝ አልቻልኩም። በስተመጨረሻ ሆዴን ለመመገብ ብዬ ይህን ቆራሌው ቆሻሻ መሰብሰብ ጀመርኩ። በቃ እንግዲያውስ ና እንሂድ ከኔ ጋር፣ ምግብ ቤቴንም ላሳይህ። ነገር ግን ቅድመ ሁኔታ አለኝ። ያ ቅድመ ሁኔታዬም ከነገ ጀምሮ ስራ መጀመር አለብህ። ኧረ እመጣለሁ፣ ጀምራለሁ። እንሂዳ እንሂድ። እሺ ከኔ ጋር። ያቺ የኔ መኪና ናት። ይህንንም አጣለው፣ ወርውረው። ቤተሰብ፣ account ኤ warning ኡ አሁንም አልተነሳልኝም። እባካችሁ profile picture ኤን በመንካት ወደ ውስጥ በመግባት የቻላችሁትን ያክል copy link አድርጉልኝ። አመሰግናለሁ።